እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን በተከታታይ ሳምንታት እያቀረብንላችሁ እንዳለው በአራተኛው መቶ ክፍለ ዘመን የነበሩ አባቶችን ሕይወትና አስተምህሯቸውን ነው። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብር ደግሞ ስለ ቅዱስ ባስልዮስ ዘቂሳርያ እንነጋገራለን። ቅዱስ ባስልዮስ ዘቂሳርያ ማን ነው? የቅዱስ ባስልዮስ ዘቂሳርያ አስተምህሮ ምንድን ነው? ከቅዱስ ባስልዮስ ዘቂሳርያ ሕይወትስ ምን እንማራለን? እነዚህንና እነዚህን የመሳሰሉ ጉዳዮች ላይ ጥያቄዎችን በማንሳት ትንታኔውንና የቅዱስ ባስልዮስን ሕይወትና አስተምህሮ ይገልጽልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን መምህር ገብረ እግዚአብሔር ኪደ ናቸው። ከእሳቸው ጋር የተወሰነ ቆይታዎችን እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መምህር፣ እንኳን በሰላም መጣ። ለዚህ ቃለ መጠይቅ ፈቃደኛ ስለሆንክና ስለ ቅዱስ ባስልዮስ ዘቂሳርያ ያሉትን ነገሮች ለማቅረብ በዚህ ቦታ ላይ ስለተገኘህልን በመጀመሪያ በመርሃ ግብሩና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እንግዲህ ለመርሃ ግብራችን ወይም ለውይይታችን መነሻ የሆነን ዘንድ ከአራተኛው መቶ ክፍለ ዘመን አባቶች መካከል አንዱና ዋነኛው ቅዱስ ባስልዮስ ዘቂሳርያ ነውና የቅዱስ ባስልዮስ ዘቂሳርያ ልደቱና እድገቱ ምን ይመስል ነበር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ስለ ቅዱስ ባስልዮስ ዘቂሳርያ ልደቱና እድገቱ ስንነጋገር የተወለደው በ330 ዓመተ ምህረት እና እጅግ ገናና ከነበረው የቤተ ክርስቲያን ከዋክብት አንዱ ነው። አራተኛው መቶ ክፍለ ዘመን ላይ ብዙ ሊቃውንት የፈሩበት፣ ምንም እንኳን ሁልጊዜ ወርቃማ ዘመን ቢሆንም የበለጠ ደግሞ ብዙ ሊቃውንት የፈሩበት፣ ከማስተማርም ከመጻፍም ብዙ መናፍቃንም ተነስተውበት ከነበረውና ከዕቅበተ እምነት አንጻርም ብዙ ሊቃውንት በተነሱበት ዘመን ላይ የነበረ ታላቅ አባት ነው። በ330 ዓመተ ምህረት ነው የተወለደው ማለት ነው። ወላጆቹ እጅግ በጣም ባለጸጋ ነበሩ። ብዙ ልጆችም ነበሯቸው። ብዙ ልጆች ስንል እንግዲህ እንዲሁ ዝም ብሎ ልጆች ሳይሆን ኦርቶዶክሳውያን ልጆች ከልጆች ብቻ ወደ አምስት የሚሆኑ ቅዱሳን የወጡበት፣ እናትና አባትም እንደዚሁ በቅድስና የሚጠሩ ቤተሰብና ከዚያ የተገኘ ታላቅ አባት ነው። እናቱ ራሱ ቅድስት ኤሚሊያ ትባላለች። የምትገርም እናት ነች። ብዙ ልጆችን እንደዚህ እንዲደርሱ ያደረገች እሷ አንዷ ነች። ታላቅ እህታቸው ደግሞ በአያቷ ስም የተሰየመች ቅድስት ማክሪና ትባላለች። ታላቅ እህታቸው ነች። ለልጆቹ ታላቅ እህታቸው ነች። ከዚያ ደግሞ ወንድሞቹ ቅዱስ ጎርጎርዮስ ዘኑሲስ ሌላው የቤተክርስቲያን አምድ የሚባል አባት፣ እንደዚሁም ደግሞ ሌላ ወንድሙ ቅዱስ ጴጥሮስ ዘሰባስቴ የሚባልም ሌላው፣ እነዚህ ሁለቱም ከቅዱስ ባስልዮስ ዘቂሳርያ ጋር አንድ ላይ ከአንድ ቤተሰብ ብቻ ሶስት ጳጳሳት የወጡበት ቤተሰብ ነው። ሶስት ጳጳሳት፣ ሌሎች ደግሞ በድንግልና ሕይወት የሚኖሩ፣ ቅድስት ማክሪና ራሷ ከልጆቹም በድንግልና ሕይወት በምናኔ ሕይወት የምትኖር ታላቅ እህት ናት። አባታቸውም በስንክሳሩ አነጋገር ቅዱስ ኤስድሮስ ይባላል እና ከዚህ ታላቅና ከተባረከ ቤተሰብ የተገኘ ታላቅ አባት ነው ማለት ነው። ምንም እንኳን በቂሳሪያ የተወለደ ቢሆንም በቆጵዶቅያ ነው ያደገው። እንደውም አንዳንድ መዛግብት እንደሚነግሩት ከአያቱ ቅድም ከጠቀስናት በስሟ ከተሰየመትላት ከታላቅ እህቱ አያቱ ማክሪና ነው የምትባለው እና ከቅዱስ ጎርጎሪዮስ ገባሬ መንክራት ጋር ያደገችው፣ እሷም ራሷ ከእሱ ጋር የነበረችውን ግንኙነት የነበራት ከእሷ ጋር ነው ያደገው የሚሉ መዛግብት አሉ። እጅግ በጣም ትምህርት ወዳጅ ስለነበረና ልበ ብሩህ ስለነበረ መጀመሪያ ወደ ቁስጥንጥንያ ቀጥሎ ደግሞ ወደ አቴንስ ነበረ እዛ እና እዛ ሄዶ በዛም በጣም ብዙ ትምህርቶችን በዘመኑ እጅግ በጣም ተፈላጊ የሚባሉ ትምህርቶችን ተምሯል። ከነዚያ ትምህርቶች መካከል አንዱ ልክ አሁን በዚህ ዘመን public communication እንደምንለው አይነት በዛን ሰዓት ላይ የንግግር ክህሎት የሚባለውን ትምህርት ፍልስፍናም እንደዚሁ ተምሯል። ዘመኑ የሚጠይቀውን ትምህርት ተምሯል። ከ4 እስከ 5 ዓመታት ያህል ማለት ነው። እና በኋላ የቀጰዶቅያ አባቶች ተብለው ከሚጠሩት ሶስቱም አባቶች ከነዚህ አንዱ ከሆነው ከቅዱስ ጎርጎርዮስ ዘእንዚናዙ ጋር የተገናኙትም በዚህ ጊዜ በአቴንስ በሚማርበት ጊዜ ነውና እድገቱ በትንሹ ይሄንን ይመስላል።
መልካም። እንግዲህ መምህር፣ ስለ ቅዱስ ባስልዮስ ዘቂሳርያ ልደትና እድገት ይሄንን ያህል ሰፋ አድርገው ከነገሩን የቅዱስ ባስልዮስ ዘቂሳርያ መንፈሳዊ ጥሪው ምን ይመስላል?
ቀደም ጠቀስ ለማድረግ እንደሞከርነው በቤተሰባቸው እጅግ በጣም ተጽዕኖ ፈጣሪ የነበረችው ታላቅ እህታቸው ነች። በመንፈሳዊ ሕይወታቸው ላይ ተጽዕኖ ፈጣሪ የነበረችው እሷ ናትና የመጀመሪያ ልጅ ነች። እና እቺ የመጀመሪያ ልጅ መጀመሪያ ቤተሰቦቿ እንዲያጋቧት ነበር የፈለጉት። ወደ 13 ዓመቷ አካባቢ፣ 12 13 ዓመት አካባቢ እንዲያጋቧት ፈልገው እሷ ግን ማግባት አትፈልግም ነበረ። ቤተሰብ ደግሞ ያንቺን ብርሃን አሳይን፣ ደስታሽን አሳይን እያሉ ሊያጋቧት ሲፈልጉ ቀድማ ወደ እግዚአብሔር ነው የጸለየችው። ስትጸልይ እግዚአብሔር ባወቀ እጮኛዋ የነበረው እሱ ያርፋል። ሲያርፍ በቃ እንግዲህ ሌላ ወንድ አግቢ ስትባል አይ ቃል ኪዳን ማፍረስ አይገባም ብላ፣ እኔ አንድ ባል ነው ያለኝ ብላ በዛው ትጸናና እሷ ትፈልገው የነበረ የድንግልና ሕይወት፣ የትህርምት ሕይወት፣ የገዳማዊ ሕይወትን ነው የነበረው። እና ከዚህ የተነሳ እሷ ቀድማ የድንግልና ሕይወቱን በዛ መንገድ መኖር ጀመረች ማለት ነው። ከዚህ የተነሳ ወደ ወንድሞቿም ጭምር ይህንኑም ጭምር ነበር ስታስተጋባ የነበረችው። እሷ ቀድማ ሄደች። ከዛ አሰረ ፍኖቷን እየተከተሉ ሌሎቹም እንዲከተሉ አድርጋቸዋለች። ቅዱስ ባስልዮስ ዘቂሳርያ፣ ታናሽ ወንድሙ የሆነው ቅዱስ ጎርጎርዮስ ዘኑሲ ሁለታቸውም አቴንስ ላይ ተምረው ሲመለሱ የዚህን ዓለም ከንቱነት ነው የነገረቻቸው። በደንብ በጣም በጣም ደግሞ በነገራችን ላይ እቺ ታላቅ እህታቸው ልበ ብሩህና በዘመኑ የነበረውን ትምህርትም ፍልስፍናም በደንብ አድርጋ የምታውቅ እናት ስለነበረች ያንኑ እየጠቀሰች የዚህን ዓለም ከንቱነት ነበር ስትነግራቸው የነበረ። እና ፍልስፍና ሲሉሃል እግዚአብሔርን ማወቅ ነው እያለች ወደ እግዚአብሔር፣ እግዚአብሔርን ወደ ማወቅ አምጥታቸዋለች። እና ቅዱስ ባስልዮስ ዘቂሳርያም ከአቴንስ እንደተመለሰ በ356 ዓመተ ምህረት ነው የተመለሰው። አንድ ዓመት ያህል የንግግር ክህሎቱም ሌሎችም ትምህርቶችን በማስተማር ከቆየ በኋላ በ357 እያሳመነችው ቆይታ በ357 ዓመተ ምህረት እንዲጠመቅ እና ወደ ክርስትና እንዲመጣ አድርጋቸዋለች። በጊዜው ጥምቀት ይዘገይ ነበረ። ልክ በዚህ ዘመን ላይ አንዳንድ ሰዎች በተሳሳተ መንገድ ከቅዱስ ቁርባን እንደሚዘገዩት ማለት ነው። መልሼ ኃጢአት ልሰራ እችላለሁ የሚለው አይነት እሳቤ ኖሮ እንደዛ እንደሚያደርጉት በዛን ጊዜ የነበረው ደግሞ አንዱ ክፍተት ጥምቀት ነውና ጥምቀቱም የዘገየበት አንዱ ምክንያት ይሄ ነው እና ወደ ክርስትና እንዲመለስ እንዲጠመቅ አደረገች። ከዚያ በኋላ ያው እንደ እህቱና እንደ እናቱ ቅድስት ኤሜሊያ የትህርምት ሕይወትን ነው መኖር የጀመረው። የትህርምት ሕይወትን አብዝቶ መጸለይን፣ አብዝቶ ቅዱሳት መጻሕፍትን መመልከትን፣ አብዝቶ መስገድን፣ አብዝቶ መመጽወትን፣ አብዝቶ በጎ ምግባራትን ማድረግንና ወደ እግዚአብሔር የሚያቀርቡትን የመነኮሳትን ስራ የምንለው ወይም የትህርምት ሕይወት የምንለውን ነገር ያንን ማድረግ ነው የጀመረው። ከዛ በኋላ የትህርምት ሕይወትን ስለዚያ የበለጠ ለማወቅ ደግሞ ስለ ምንኩስና ስለ ገዳማዊ ሕይወት ለማወቅ ወደ ግብጽና ወደ ሶሪያ ቀድሞ ይህንን እነ ሌሎች ታላላቅ አባቶች እነ አባ መቃርስ የምንል እነ አባ እንጦንስ የምንል ልምድ ስላለ እዛ አካባቢ ቀድሞ ስላለ ከነዚያ ልምድ ለመውሰድና የበለጠ ለመማር ወደ እነዚያ ሄዷል። ሲመለስ እንግዲህ የነበረው ሀብት ቅድም ከትምህርቱን ጨርሶ ተመልሶ ሲያስተምር ሀብት ነበረው። ሲያስተምር ገቢ ስለነበረው ሀብት ነበረው እና ያንን ሁላ ከተመለሰ በኋላ ይህ ሁሉ ወደ ግብጽና ወደ ሶሪያ ሄዶ የትምህርት ሕይወትን የበለጠ ከተማረና ከተረዳ በኋላ ሀብቱን ሽጦ ለድሆች መጽውቶ ጠቅልሎ ነው ገዳም የገባው ማለት ነው። ከዛ በኋላ እንግዲህ ለ5 ዓመታት ያህል በገዳም ቆይቷል። ቆይቶ በኋላ በ365 ዓመተ ምህረት ክህነት እንዲቀበል አድርገውታል። በተለይ ደግሞ ይህን ክህነትን እንዲቀበል ካደረጉት ትልልቆቹ ምክንያቶች አንዱ መንፈሳዊ እውቀቱ፣ መንፈሳዊ ምግባሩ፣ ከዛ ደግሞ እንደገና ለዘመኑ የሚመጥን መምህር ነበረ። ምንድነው? ጳጳሳት ሲሾሙ እንደምናውቀው የአስተዳደር ክፍተት ያለ እንደሆነ የአስተዳደር ክህሎት ያለው ሰው ተመርጦ እንዲሾም ይደረጋል። የመናፍቃን መብዛት ካለ ደግሞ ለመናፍቃኑ መልስ ሊሰጥ የሚችል፣ እንደዚሁ ያለውን ክፍተት ታይቶ ቤተክርስቲያን የሚገባቸውን ሰዎች ወደዚያ ክህነት እንዲመጡ ታደርጋቸዋለች፣ ወደዚያ ጵጵስና እንዲመጡ ታደርጋቸዋለች። በተመሳሳይ ቅዱስ ባሲሊዮስ ዘቂሳርያም በዚሁ መንገድ ነው ያለፈው እና እውቀቱን፣ አዋቂነቱን፣ ምግባሩን ሁለቱም አስተባብሮ የያዘ አባት ስለነበረ ወደ ክህነት እንዲመጣ አድርገውታል ማለት ነው። እሱ ባይፈልገውም ቅሉ ማለት ነው። እና ይህንን እውቀቱን አዋቂነቱን በዚያው ደግሞ እንደገና ቤተክርስቲያንን ያውኩ ለነበሩት በተለይ ደግሞ አርዮሳውያን፣ የአርዮሳውያን ትምህርት ከስር መሰረቱ አንስቶ ነው የሚያውቀው። ከልጅነቱ አንስቶ በተለይ 325 ዓመተ ምህረት ምንም እንኳን አርዮስ ቢወገዝም እሱ በ330 ዓመተ ምህረት ሲወለድ ከልጅነቱ አንስቶ ያንን እየተተረከለት እንጨት ሰባሪዋ ሌላውም ሌላውም ሁሉ እየዘፈኑ ስለሚያውቃቸው ያንን ከስር መሰረቱ አንስቶ ደግሞ በተለይ ደግሞ ከነ ቅዱስ አትናቴዎስም ጋር ግንኙነት ስለነበረው ትምህርቱን ስህተታቸው የቱ ጋር እንደሆነ በደንብ አድርጎ ያውቃልና ለነሱ በቂ የሚባል፣ በኋላም የተነሱት እነ አውኖሚዮስ የሚባሉ ሌሎች መናፍቃንም ደግሞ እግዚአብሔርን እስከ መጨረሻው ድረስ ልናውቀው እንችላለን ብለው የተነሱት ማለት እንደ ፍጡሩን እንኳን አውቀን የማንጨርሰው እሱ ደግሞ ጭራሽ ሌላ ድፍረት ፈጣሪን እስከ መጨረሻ ድረስ ልናውቀው እንችላለን ብሎ ይል የነበረ አውኖሚዮስ ስለሚባልም የእሱንም ትምህርት በሚገባ መንገድ ያውቀው ስለነበረ ለነሱ ሁሉ መልስ ሊሰጥ ይችላል፣ ለቤተክርስቲያን ሊጠቅም ይችላል፣ ምእመናንም ሊያጸና ይችላል። አርዮሳውያን ደግሞ ቢቻል ቢቻል ወደ አሚነ ስላሴ፣ ወደ እውነተኛ ወደ ተዋህዶ እንዲመጡ፣ ወደ ክርስትና እንዲመጡ፣ ካልሆነ ደግሞ በዛው እንዲታገሱ ማድረግ ይችላል በሚል ነበረ ወደ ጵጵስናም እንዲሄድ እንዲያድግ ሁላ ያደረጉት። በተለይ ይሄንን ያደረጉት በ370 ዓመተ ምህረት ነበረና በቂሳሪያ፣ በኋላ ባሲሎስ ዘቂሳሪያ ብለን የምንጠራውም ከሀገረ ስብከቱ የተነሳ ነውና በቂሳሪያ ሊቀ ጳጳስና እንዲሾም አድርገውታል ማለት እና መንፈሳዊ ጥሪው ይህንን ይመስላል።
አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ከአራተኛው መቶ ክፍለ ዘመን አባቶች መካከል አንዱና ዋነኛው ስለሆነው ስለ ቅዱስ ባስልዮስ ዘቂሳርያ ሕይወት፣ አስተምህሮና ስራዎች ነው እየተነጋገርን ያለነው። ከመምህር ገብረ እግዚአብሔር ኪደ ጋር ነው ውይይታችን እያደረግን ያለነው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የቅዱስ ባስልዮስ ረድኤት በረከት ከሁላችን ጋር ይሁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ወደ ውይይታችን ተመልሰን ገብተናል። መምህር፣ እንግዲህ ወደ ቀጣይ ውይይታችን ስንመለስ የቅዱስ ባስልዮስ ዘቂሳርያ እድገቱን፣ አስተዳደጉንና በተለይም መንፈሳዊ ጥሪውን ከተመለከትን የቅዱስ ባስልዮስ ዘቂሳርያ በቤተ ክርስቲያን ላይ ያደረገው አስተዋጽኦ ምንድን ነው?
ያው እንግዲህ ወደ ጵጵስና ከክህነቱ አንስቶ ነው የጀመረው። ግን የበለጠ ደግሞ ወደ ጵጵስና ከመጣ በኋላ በጣም ብዙ መንፈሳዊ ተጋድሎችን አድርጓል። በጣም ብዙ መጽሐፍትን ጽፏል። በጣም ብዙ ተቋማትን ገንብተዋል። በቅደም ተከተል ለማየት ያክል ለምሳሌ በጊዜው ከነበሩት አርዮሳውያን ነገስታት ጋር ከፍተኛ የሆነ ተጋድሎ አድርገዋል። በጊዜው የቁስጥንጥንያ ንጉስ የነበረው በተለይ ቫሌንስ ከሚባለው ንጉስ ጋር አርዮሳዊ ስለነበረ ከእነሱ ጋር በጣም ከፍተኛ የሆነ ተጋድሎ አድርገዋል። ስለዚህ ንጉሱንም እስከ ማሳመን፣ ብዙ መከራንም እስከ መቀበል ድረስ፣ ከዛ ደግሞ እንደገና የእሱ ተከታዮች የሆኑ እንደራሴዎችም ጭምር ከእነሱ ጋርም ጭምር ብዙ መከራም ተቀብሏል። ቤተክርስቲያንም ከአርዮሳውያን ለመታደግ ደግሞ እንደገና በጊዜው የነበረው የቂሳሪያ ማለት ነው ከሮም፣ ምክንያቱም ገና ወደ በኬልቄዶን ጉባኤ እስከ ኬልቄዶን ጉባኤ ድረስ የምዕራቡ የምስራቁ የሚባል ቤተክርስቲያን ስለሌለ ሮምም ብትሆን ኦርቶዶክስ ስለሆነች እስከዛን ሰዓት ድረስ ከእነሱ ጋር የነበረው ግንኙነቱ እጅግ በጣም እንዲጠናከር አድርጓል። ምክንያቱም እንዲያግዙትም ጭምር ማለት እንዲያግዙትም ጭምር። ከዛ ደግሞ ከግብጽ ወይም ደግሞ ከግብጽ ከኮፕቲክ ኦርቶዶክስ ቤተክርስቲያን ደግሞ በተለይ ደግሞ ከቅዱስ አትናቴዎስ ጋር ከፍተኛ የሆነ፣ ምክንያቱም ቅዱስ አትናቴዎስ በ273 ዓመተ ምህረት ነው የሚያርፈው። ቅዱስ ባስልዮስ ዘቂሳርያ ደግሞ በ270 ዓመተ ምህረት ነው ወደ ሊቀ ጵጵስና የሚመጣውና ከፍተኛ ግንኙነትን በማድረግ በአርዮሳውያን ላይ ከፍተኛ የሆነ ተጋድሎ አድርጎ ከነዚህ አባቶችም ጋር ተባብሮ ከፍተኛ የሆነ ተጋድሎ አድርገዋል ማለት ነው። በተለይ ደግሞ ከመንፈስ ቅዱስ ጋር መንፈስ ቅዱስ የህጹጽ ነው የሚሉ መናፍቃን ስለመጡ የባህሪ አምላክነቱንም ጭምር ከቅዱሳት መጻሕፍትም ከቀደሙ አባቶችም ጭምር ከሐዋርያት አንስቶ ለምሳሌ ከነ ወንጌላዊ ዮሐንስ ይነሳና ከዛ በኋላ የወንጌላዊ ዮሐንስ ደቀ መዝሙር ወደ ሆነ ወደ ቅዱስ ፖሊካርፖስ ደግሞ፣ ከዛ ደግሞ ከቅዱስ ፖሊካርፖስ ደግሞ ተነስቶ ወደ የእሱ ደቀ መዝሙር ወደ ሆነ ወደ ቅዱስ ሄሬኔዎስ ደግሞ ይሄዳል። ከቅዱስ ሄሬኔዎስ ደግሞ የእሱ ደቀ መዝሙር ወደ ሆነ ወደ ቅዱስ አቡሊዲስ ይሄዳል። እና ቅደም ተከተሉ የመንፈስ ቅዱስን የባህሪ አምላክነትን ሲያስተምሩ የነበሩትን ከቅዱሳት መጻሕፍት ያመጣል። ከዛ ደግሞ እንደገና የሌሎች ሊቃውንትም ከሱ በፊት የነበሩ ሊቃውንትም የቤተክርስቲያንን ትምህርት እንዴት አድርገው ሐዋርያዊ ቅብብሎሽ፣ ሐዋርያዊ ቅብብሎሽ ከምንለው አንዱ ሐዋርያዊት ናት ከምንላት ቤተክርስቲያን አንዱ ጠባይዋ ሐዋርያዊ ትምህርቱን በዛ መንገድ ሳይበረዝ ማለፉ ነውና ቀድሞ አባቶችም ያስተማሩት ይህንን ነው። ቀድሞ ቤተክርስቲያን በቅዱሳት መጻሕፍትም አምላካውያት ከምንላቸው መጻሕፍት ውስጥም ያስተማረችው ይህንን ነው በማለት አብዝቶ አስተምሯል። ምንም እንኳን በ379 ዓመተ ምህረት ቢያርፍም ስለ መንፈስ ቅዱስ ሕጹጽ ነው የሚለው መቅዶንዮስ ሲነሳ ለሱ መልስ የሚሆነውን ግን መልስ አዘጋጅቶ ያረፈው ግን እሱ ራሱ ነው። እና በ381 ዓመተ ምህረት ጉባኤ ቁስጥንጥንያ እሱ ምንም እንኳን በአካለ ስጋ እሱ ባይኖርም ወንድሙ፣ ታናሽ ወንድሙ ማለት ቅዱስ ጎርጎርዮስ ዘኑሲስ ባለበት ነው ያ ጉባኤ መንፈስ ቅዱስ ከሶስቱም አካላት የሥላሴ አንዱ አካል በስልጣን በአገዛዝ አንድ አምላክ ነው ብሎ ትምህርቱን መሰረቱን ጥሎ የሄደው በደንብ ባጎላ በተረዳ ማለታችን ነው እንጂ ቀድሞም የነበረ ትምህርት አዲስ ትምህርት አይደለም። እና እነ ቅዱስ ጎርጎርዮስ ዘእንዚናዙም ጭምር የሁለቱም ቀጶዶቅያ አባቶች ብለን ያልናቸው ጎርጎርዮስ ዘኑሲስ ወንድሙ፣ ጎርጎርዮስ ዘእንዚናዙ ደግሞ በሁለቱም በኩል መንፈሳዊ ወንድሙም ጓደኛውም ብንል በትምህርትም ብንል በሁሉም ነገር ጓደኛው የነበረ እነሱ ናቸው። እነ መቅዶንዮስም ሌሎች መናፍቃንም ጭምር የረቷቸውና ቀድሞ ይህንን ያስተምር ስለነበረ መጽሐፉም አለው በእንተ መንፈስ ቅዱስ። በኋላ በስራዎቹ ልንመለስበት እንችላለን። በእንተ መንፈስ ቅዱስ የሚባል ትልቅ መጽሐፍ አለው እና ያ እስከዚህ ድረስ እስከዚህ ዘመን ድረስም ተጠብቆ የሚገኝ በአማርኛም ጭምር ልናገኘው የምንችለው ታትሞ ያለ መጽሐፍ ነው እና እሱ የጻፈው እና ፍሬውም ጭምር ሳያየው በ379 ዓመተ ምህረት ያረፈ አባት ነው ማለት ነው። እና የትህርምት ሕይወትን ያበዛ ስለነበረም ጭምር ያው ብዙ ያመው ነበረ። በተለይ ከጉበቱ ጋር ተያይዞ በኋላ የሚያርፈውም በዚያ ነው። የግልና የቤተክርስቲያን ገንዘብ ደግሞ በጣም ይጠቀምበት የነበረው ለጦም አዳሪዎች ነበረ። ለጦም አዳሪዎች ነበረ። በዚያ ለመናፍቃን መልስ ይሰጣል፣ በዚህ ምእመናንን ያነጻል፣ ያጸናል። በዚህ ደግሞ እንደገና በምግባር ደግሞ መሬት ላይ ደግሞ የሚታዩ የሚጨበጡ ነገሮችን ደግሞ ይሰራል። በጣም የሚያስደንቀው በዓለም ታሪክ ሆስፒታል የገነባው ቅዱስ ባስልዮስ ዘቂሳርያ ነው የመጀመሪያው። ከዛ በኋላ እነ ቅዱስ ዮሐንስ አፈወርቅ አስፍተው ሄደውበታል። በኋላ ደግሞ ያው አሁን የደረስንበት ደረጃ ላይ ደርሰዋል ማለት እና እዛ ቦታ ላይ ድሆችን ይረዳ ነበረ። እንደውም በጣም የታወቀ አባባል አለው ቅዱስ ባስልዮስ ዘቂሳርያ ከዚህ አንጻር ማለት ነው። ምንድን ነው የሚለው? አንተ የማትበላው እንጀራ የድሃው የጦም አዳሪው እንጀራ ነው ብሎ ይናገራል። አንተ የማትለብሰው ልብስ የታረዘው ሰው ሊለብሰው ይገባ የነበረ ልብስ ነው። አንተ የማትጫማው ጫማ፣ እቤትህ ያስቀመጥከው ጫማ ባዶ እግሩ የሚሄደው ሰው ሊጫማው ይገባ የነበረ ጫማ ነው። አንተ የማትለብሰው ልብስ፣ አንተ የማትበላው እንጀራ፣ አንተ የማትጠጣው ውሃ እያለ በጣም የታወቀ አባባል አለውና ይሄ በቀጥታ እንደ ብዙ ብሎ ለአነጋገር ያህል የተናገረው ሳይሆን ተቋም መስርቶ፣ ተቋም ልክ በዚህ ዘመን ላይ ባለጸጎች ፋውንዴሽን ብለው እንደሚመሰርቱት ማለት ነው። እና ፋውንዴሽን ሁላ ልንለው የምንችለው ነገር መንፈሳዊ ፋውንዴሽን፣ መንፈሳዊ ተቋም ማለት ነው። እና ገንብቶ የሚገርመው ቤተክርስቲያን በመሀል ዝም ብሎ ዲዛይኑ ራሱ ስናስበው ቤተክርስቲያን መሀል ላይ አለች። ከዛ ደግሞ ሆስፒታል በዙሪያው አለ። እንግዲህ በዚህ ዘመን እንኳን ምን ልንሰራ እንደምንችል ሁላ ከዚህ ከባስልዮስ ዘቂሳርያ ሁሉ ሆስፒታል አለ ዙሪያው ላይ። ከዛ ደግሞ እንደገና እጓለ ማውታ የሚያድጉበት ደግሞ እንደገና ሌላም አለ ደግሞ እዛ ጋር አብሮ ተያይዘው ናቸው እነዚህ ተቋማት ሁሉ። ከዛ ደግሞ ማደሪያ የሌላቸው ጦም አዳሪዎች የሆኑ የሚበሉት የሚለብሱት ነገር የሌላቸው ደግሞ እንደገና ከቤተ ክርስቲያን እያወጣ ሁላ ለነሱ ሁሉ የነሱ ገንዘብ ነው እያለ ማለት ነው። ቤተ ክርስቲያን እናታቸው ናት። በመንፈሳዊ ነገር ብቻ ሳይሆን በስጋዊም ጭምር እናታቸው ስለሆነች እሷ ልትመግባቸው ልትሰጣቸው ይገባል እያለ ለነሱ ሁሉ የሚመግባቸው ቅዱስ ዮሐንስ አፈወርቅ የክርስቶስ በዓት ይላታል እቺ የተቸገሩ ሰዎች የሚያድሩባት ቤት ማለት እና ልክ በተመሳሳይ እሱ ደግሞ የክርስቶስ በዓት በሚል ድሆች፣ ማደሪያ የሌላቸው ሰዎች የሚያድሩባት ቤት አዘጋጅቶ ይህንን ሁሉ ሲያደርግ የነበረ ታላቅ አባት ነው ማለት ነው። እና በዚህ ሳይበቃ አሁን እንዳልኳችሁ ትልቅ ማዕከል ገንብተዋል ማለት በውስጡ ድሆች የሚያድሩበት፣ እጓለ ማውታን የሚያድጉበት፣ ሆስፒታል ያለበት፣ ይህን ሁሉ የመሳሰሉ ታላላቅ ተቋማትን የገነባ፣ በዘመኑ የነበሩ መናፍቃንን የረታ፣ ብዙ መጽሐፍትን የጻፈ፣ በጣም በጣም ብዙ አስተዋጽኦ ያደረገ ነው ለቤተ ክርስቲያንና እንዲህ እንደው ዝም ብሎ በተወሰነ ደቂቃ በእኔም አንደበትም ጭምር ሊነገር የማይችል ትልልቅ ስራዎችን ሰርተዋል ማለት ነው።
መምህር፣ እንግዲህ ስለ ቅዱስ ባስልዮስ ዘቂሳርያ ለቤተ ክርስቲያን ያደረገውን አስተዋጽኦ ይሄንን ያህል ከተነጋገርን ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ማለት አይቀርምና ቅዱስ ባስልዮስ ዘቂሳርያ እረፍቱና የመጨረሻው ጥሪ ምን ይመስል ነበር?
ቅዱስ ባስልዮስ ዘቂሳርያ እንግዲህ ጠቀስ ስናደርገው እንደነበረ የገዳማዊ ሕይወትን ወይም የትህርምት ሕይወትን ያዘወትር የነበረ ታላቅ አባት ነው። በተለይ በተለይ ደግሞ የታላቅ እህቱ ተጽዕኖ አለበት፣ የቅድስት ማክሪና ማለት ነው። እና እሷ ተጽዕኖ ስላለበት በትህርምት ሕይወት በጣም የደቀቀ ሰውነት ነው ያለው። በጣም የደቀቀ ሰውነት ስላለው በኋላም ያረፈው በዚሁ በትህርምት ሕይወት ብዛት ነው እና የጉበት በሽታም ነበረበት። ያው ከዚሁ ጋር የተያያዘ ነው፣ ከትህርምት ሕይወት ከማብዛት ጋር አብሮ የተያያዘ ስለሆነ በዛ ነው ያረፈው። በ379 ዓመተ ምህረት ነው ያረፈው። ወደ ስራዎቹ ስንመጣ እንግዲህ ከስራዎቹ ቅድም ስንጠቅሰው እንደነበር እጅግ የታወቀውና የገነነው ስለ መንፈስ ቅዱስ የጻፈው በእንተ መንፈስ ቅዱስ ተብሎ የጻፈው መጽሐፍ ነው እና በዚህ መጽሐፍ ከቅዱሳት መጽሐፍትና ከቀደምት አበው እየጠቀሰ ስለ መንፈስ ቅዱስ የባህሪ አምላክነት አብዝቶ ያስተማረ አባት ነው። ከዛም በተጨማሪ ደግሞ አሁንም ጭምር ያሉ አክሲማሮስ ጽፈዋል። አክሲማሮስ ብዙዎቻችን የምናውቀው እና ወደ አማርኛ ተተርጉሞ የምናውቀው የቅዱስ ኤጲፋኒዮስን ነው የምናውቀው። ግን አክሲማሮስ ራሱን የቻለ አለ። እንደውም በጣም የሚያስደንቅ ነገር አለ እዛ ስለ አክሲማሮስ ሲጽፍ ከሰው በቀር ሌሎችን ሁሉ የስድስቱን ዕለታት ከሰው በቀር ያሉትን ሁሉ ጻፈና ስለ ሰው አንተ ትሻላለህ፣ ከኔ አንተ ትሻላለህ እና አንተ ጨርሰው ብሎ ለታናሽ ወንድሙ ነው የነገረው። እና ቅዱስ ጎርጎርዮስ ዘኑሲስ ነው የጻፈው ስለ ሰው ደግሞ በእንተ ፍጥረተ ሰብእ የሚል ደግሞ ራሱን የቻለ On the Making of Man የሚል ደግሞ ራሱን የቻለ ደግሞ የጻፈው ደግሞ ታናሽ ወንድሙ ነው። እና የሚገርመው እሱ የጀመረው መጽሐፍ ታናሽ ወንድሙ ነው የጨረሰው ማለት ነው። እና አክሲማሮስ አለው። ያው የምናውቀውን ያህል መናገር ነው እንጂ በጣም ብዙ መጽሐፍትን ነው የጻፈው እና የምናውቀውን አሁንም ጭምር ተጠብቀው ያሉትን ማለት ነው። መዝሙረ ዳዊትን ተርጉሞታል። መዝሙረ ዳዊት ዮሐንስ አፈወርቅ ተርጉሞታል። ባሲሊዮስ ዘቂሳርያ ተርጉሞታል። ሌሎች አባቶችም ተርጉሞታል። እና የኛ አንድምታም ጭምር ከዛም ከዛም የመጣው ነው። በጣም ነው የሚያስደንቀው። እንደ ንብ ናቸው ደግሞ የኛ አባቶች ደግሞ የሚገርሙት እና ከዮሐንስ አፈወርቅም ያመጣሉ፣ ከባሲሊዮስም ያመጣሉ፣ ከሌሎቹ ሊቃውንትም ጭምር ደግሞ እኛ ካልደረስንባቸው፣ እኔ በአቅሜ ካልደረስኩባቸው ደግሞ ያመጧቸው እና ግን አንድምታውን ስንመለከተው ከነዚህ አባቶች ያመጧቸውና በቀጥታ የቅዱስ ባሲሊዮስ ዘቂሳርያ ትርጉም የመዝሙረ ዳዊት አለ። አንቀጸ ብፁዓኑን ተርጉሞታል። አንቀጸ ብፁዓን ራሱን የቻለ መጽሐፍ አለው። አንቀጸ ብፁዓን ይሄ ከማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ላይ ያለውን ራሱን የቻለ አለው። እንዳውም ቅድም ስንጠቅሰው የነበረ አንተ ማትለብሰው ልብስ፣ አንተ ማትበላው ምግብ ብሎ የተናገረው እዛው ላይ ነው እና እንደዚህ አለው። ሌሎች አጫጭር የሆኑ በተለይ በተለይ ደግሞ ከዕቅበተ እምነት አንጻር ደግሞ እግዚአብሔርን እስከ መጨረሻ ድረስ እንደ ፍጡር ልናውቀው እንችላለን ብሎ ለተነሳው ለአውኖሚዮስ ለተባለ መናፍቅ ደግሞ መልስ የጻፈለት በእንተ አውኖሚዮስ ብሎ ደግሞ የጻፈው ደግሞ ሌላ መጽሐፍ አለው፣ ትልቅ መጽሐፍ አለው። ሌሎች ብዙ መጽሐፍትም አሉ። በተለይ በተለይ ደግሞ ሌሎቹ መጽሐፍት ደግሞ ወደ ትህርምት ሕይወት ያደሉ ደግሞ አሉ። በተለይ በተለይ የመነኮሳት ልክ መጽሐፍተ መነኮሳት እንደምንለው ራሱን የቻለ ደግሞ ስለ መነኮሳት ምን አይነት ሕይወት ሊኖሩ እንደሚገባ፣ ምን ቢያጠፉ ምን መቀጣት እንዳለባቸው፣ መንፈሳዊ ቅጣቱ፣ መቼስ መንፈሳዊ ቅጣት ስንል እንደ ካቶሊኩ ቅጣት ሳይሆን መንፈሳዊ መድኃኒት በሆነ መንገድ እንዴት ሊፈወሱ እንደሚገባቸው ያስተማረበት ascetical works የምንላቸው ወይ ደግሞ የትህርምት ስራዎች፣ በትህርምት ስራዎች ላይ የሰራቸው ትልልቅ ስራዎችም አሉ። እነዚህም እና እነዚህን የመሳሰሉ በጣም ብዙ ጽሁፎች አሉ። እንግዲህ እነዚህ ወደ አማርኛ ማን ይተርጉማቸው?
እኔ ነኝ ያለ የባሲሊዮስ ወዳጅ እያሉ እየጠበቁ ያሉ ብዙ መጽሐፍት አሉት ማለት ነው።
እሺ፣ እንግዲህ ቅዱስ ባስልዮስ ዘቂሳርያ የነበረው የመጨረሻው ጥሪ ወይንም እረፍት በእንዲህ አይነት መልኩ መሆኑ ያሳዝናል። እንግዲህ ቅዱሳን አባቶች ምድር የነርሱ አይደለችም፣ ምድርን ሳይኖሩባት በረከት አግኝተውባት የሚያልፉት ነው። የቅዱስ አባታችን ረድኤት በረከት አይለየን እያልን እንግዲህ አሁን ለመነጋገር የበቃን ትልቁና ዋነኛው ነገር ስለ ቅዱሳን አባቶች በሕይወተ ስጋ እያሉ በዚህ ምድር ላይ የሰሯቸውን ስራዎች ነው። ዛሬ ለኛ አስተማሪ ሆኖ እዚህ ቦታ ላይ ለመወያየት የነሱን ታሪክ ከህይወታቸው ምን እንማራለን ብለን ለመነጋገር ያበቃንና የቅዱስ ባስልዮስ ዘቂሳርያ ስራዎች እንዴት ነው የሚገለጹት? አሁን ላለነውስ ትውልድ የተላለፈበት መንገድ ምን ይመስላል?
እንዲህ የሚባል አለ፣ የቤተሰብ ገበዝ የሚባል አለ። የቤተሰብ ገበዝ ልክ የኢትዮጵያ ገበዝ ቅዱስ ጊዮርጊስ ነው እንደምንለው የቤተሰብ ገበዝ ወይም ደግሞ የቤተሰቡ የግል ጠባቂ ማለት ነው የሚባል አለና እንደዛ ከማድረግ ጀምሮ አርአያ የምናደርገው ቅዱስ ቢሆን ቅዱስ ባሲሊዮስ ዘቂሳርያ ከሱ የምንማረው ትምህርት ይኖራል። አርአያ ብናደርገው በየግል ህይወታችን ማለት ነው። እና የመጀመሪያ ብንማረውና ገንዘብ ብናደርገው ብዬ የማስበው የቤተሰቡን ቅድስና ነው። ከጥሪው ከእድገቱ ቅድም ስንጠቅሰው እንደነበረ ከአንድ ቤተሰብ ሰባት ቅዱሳን የተገኙበት ቤተሰብ ነው። በጣም ነው ከአንድ ቤተሰብ ብቻ ሶስት ጳጳሳት የወጡበት ነው። ሶስት ጳጳሳት እንግዲህ ታላላቅ አምድ የሚባሉ እነሱ በሃይማኖት አበው እንኳን የምናውቃቸው ሁለቱም ራሱ ባሲሊዮስ ዘቂሳርያና ቅዱስ ጎርጎርዮስ ዘኑሲስ፣ ከዛ ደግሞ ቅዱስ ጴጥሮስ ዘሰባስቴ የሚባል ደግሞ እንደገና ሶስተኛ ጳጳስ ያለበት እና እንደው ማን ነው በዚህ ዘመን ላይ ቤተሰብ እንደ ጳጳስ ይቅር እንደ ምግባር ያለው ልጅ በአጼ ኃይለ ሥላሴ ዘመን ነው አሉና አጼ ኃይለ ሥላሴ ልጆች የማን ናቸው ተብለው ተጠይቀው ልጆች የራሳቸው ናቸው፣ ልጆች የወላጆች ናቸው፣ ልጆች የማህበረሰብ ናቸው፣ ልጆች የመንግስት ናቸው፣ ልጆች የእግዚአብሔር ናቸው ብለው ነበር የመለሱ ይባላል። እና እንግዲህ በትክክል በቤተሰቡ ቅድስና ካለው የሚያድጉት ልጆች ልክ እንደ ባሲሊዮስ ዘቂሳርያ ሆስፒታል በመገንባትም ለማህበረሰቡ የሚጠቅም፣ ለመንግስትም የሚጠቅም፣ ለእግዚአብሔርም የሚጠቅም፣ ለራሱም የሚጠቅም፣ ለወላጆቹም የሚጠቅም የሆነ ልጅ ማሳደግ ይቻላል ማለት ነው። እና የቤተሰብ ቅድስና በተለይ በተለይ ደግሞ የመጀመሪያ ልጅ ላይ ትልቅ ትኩረት ከተሰራ፣ እንደ ቅድስት ማክሪና ላይ ትልቅ invest ማድረግ ከተቻለ ከዛ በታች ያሉት ልጆችን እንደዚህ አድርገን ሊያድጉ የሚችሉበት እድል አለ ማለት ነው። እና የቤተሰብ ቅድስና በጣም ትልቅ ነገር እንማራለን ከነዚህ ከባሲሊዮስ ቤተሰብ ማለት ነው። እና የባሲሊዮስ ቤተሰብ የእስድሮስ ልጆች ሁላ ነው የሚባለው። በስንክሳሩ ስንመለከተው የእስድሮስ ቤተሰብ ነው የሚባለው። እና እንደው እንዲህ የመሰለ ቅድስና እንደው የሚያስደንቀው እኮ ቤተሰባቸው መጨረሻ ላይ በነገራችን ላይ በዛን ሰዓት ላይ የባሪያ ንግድ ነበረ እና የባሪያ ንግድ ስለነበረ ባሮች ነበሩ እዛ ቤተሰብ ውስጥ ማለት ነው። እና እነዚህ ልጆች እያደጉ ሲሄዱ ወላጆቻቸውን ወደ ማስተማር ነው ያደጉትና እኛ በክርስቶስ ነፃ ነን። በክርስቶስ ነፃ የሆንን ሰዎች ደግሞ በዚህ ምድር ባሪያ የምንለው ሰው ሊኖር አይገባም። ስለዚህ ነፃ እንልቀቃቸው ሰዎቹ ብለው ነው ያሏቸው። ግን ባሮቹ ራሱ ከቤተሰቡ ተለይቶ ሁላ መውጣት አልፈለጉም። በቃ ነፃ ናችሁና ሂዱ፣ ወደምትፈልጉት ሂዱ ሲባሉ መሄድ አንፈልግም ነው ያሉ። ታዲያ ምረምቱ እስከ ዕለተ ሞታችን ድረስ ከእናንተ ጋር ነው መኖር የምንፈልገው፣ ነፃ ሆነን ግን ከእናንተ ጋር ነው መኖር የምንፈልገው ብሎ በቤተሰብ አብረው እስከ መጨረሻ ድረስ የኖሩ ናቸውና እንግዲህ ይሄ ከሰራተኛ ጋር ሊሆን ይችላል፣ ሊያያዝ ይችላል። የግድ በዚህ ዘመን ላይ የባሪያ ንግድ ሊኖር ስለማይችል ማለት እና አንዱ ትልቁ ነገር የቤተሰባችን ቅድስና ምን ይመስላል? ከነ ባስልዮስ ቤተሰብ እንማር የቤተሰባችን ቅድስና ምን ይመስላል? እንደ በዚህ አብይ ጾም እንኳን ለምሳሌ ምን እያደረግን እንደ ቤተሰብ ምን ያህል እንጸልያለን? እንደ ቤተሰብ ምን ያህል እንጾማለን? እንደ ቤተሰብ ምን ያህል እንሰግዳለን? እንደ ቤተሰብ ምን ያህል ወደ ቅዱስ ሥጋ ወደ ክቡር ደሙ እንደርሳለን? የቤተሰብ ቅድስናን የሚያመጣው ይሄ ስለሆነ ማለት ነው። አንደኛ ይሄ ነው። ከዛ ደግሞ እንደገና ከቅዱስ ባስልዮስ ሌላ የምንማረው ነገር የምግባር ስራው በጣም ነው የሚያስደንቀውና በተለይ ደግሞ ከምጽዋት አንጻር እኛም አንተ የማትለብሰው ልብስ የታረዘው ሰው ሊለብሰው የሚገባ የነበረ፣ እኛም ማንለብሰው ልብስ ምን ያህል ነው ቤታችን ውስጥ ያለ? እኛም ማንጫማው ጫማ፣ እኛም ማንበላው ምግብ፣ እኛም ማንጠጣው መጠጥ ቤታችን ምን ያህል አለ? እና ባስልዮስ ዘቂሳርያ ቢመጣ ምን ብለን ነበር የምንመልስለት? እና አንዱ ይሄ ነው። ከዚሁ ከምግባር ጋር ተያይዞ ደግሞ እንደገና ቅዱስ ባስልዮስ ዘቂሳርያ ቅድም ጠቀስ እንዳደረኩት ተቋም ገንብተዋል። ተቋም ገንብተዋል እና ተቋሙ እንግዲህ ቤተክርስቲያን አለ። ከቤተክርስቲያኑ ዙሪያ ደግሞ ሆስፒታል ገንብተዋል። ለመጀመሪያ ሆስፒታል ብሎ እንደው የሕክምና ተቋም ብሎ የገነባው ቅዱስ ባስልዮስ ዘቂሳርያ ነው። እና እንደው ምን ያህል የሕክምና ተቋማት አሉን እንደ ኦርቶዶክሳውያን? እሱ አንድ ቅዱስ ባስልዮስ ዘቂሳርያ ይህንን ካደረገ ከ60 ሚሊዮን እና ከዛ በላይ የምንሆን ኢትዮጵያ የኢትዮጵያ ነው እያልን ያለ እንጂ ዓለም አቀፍ ደግሞ ብንመለከት ሌላ ታሪክ ሁላ ሊሆን ይችላል። እና እንደ ኢትዮጵያ ምን ያህል አንድ የምንጠቅሰው እኮ አንድ ምግባረ ሰናይ ሆስፒታል ብቻ ነው አይደለ የምንጠቅሰው፣ ሌላ ሌላ ሊኖር ይችላል፣ ግን እሱ ነው ምን ልንጠቅሰው የምንችል። ግን ከቅዱስ ባስልዮስ ዘቂሳርያ ይህንን ብዙ ነገር እንማራለን። እና ሆስፒታሎችን፣ ሆስፒታል ብቻ አይደለም፣ ሌሎች ተቋማት ለቤተ ክርስቲያን ምእመናን ሊጠቅሙ የሚችሉ ሌላ በጣም ብዙ ዘርፍ ያለው ተቋማትን መገንባት ይቻላል። እና የቱሪዝም ዘርፍ ሊሆን ይችላል፣ የትምህርት ተቋማት ሊሆኑ ይችላሉ፣ የገንዘብ ተቋማት ሊሆኑ ይችላሉ፣ ሌሎች ብዙ ነገሮችን እና ግን ከቅዱስ ባሲሊያ ተቋም መገንባትን ግን እንማራለን። ከዛም ባለፈ ደግሞ ከቅዱስ ባሲሊዮስ ዘቂሳርያ ሌላ የምንማረው መጽሐፍትን ለትውልድ መጻፍ። እንግዲህ ቅዱስ ባሲሊዮስ ዘቂሳርያ መድረክ ላይ ሆኖ ቆሞ አስተምሮ ቢሆን ኖሮ ያስተማረው ነገር በዘመኑ የነበረው ትውልድ ሊያውቀው ይችል ነበረ። ግን በጽሁፍ ስለጻፈው ዛሬ እንኳን የምንናገረው የጻፈውን ነገር አንብበን ነው። እና ሊቃውንተ ቤተክርስቲያን አሉ፣ የምናውቃቸው አሉ፣ ማናውቃቸውም የተሰወሩ እና ምን ያህል ጽሁፍ ይጽፋሉ፣ ምን ያህል ለትውልድ የሚገባውን ትምህርት አንዱ የሐዋርያዊነት አንዱ መገለጫ ነው። ቅዱስ ጳውሎስ እኮ ስንመለከተው በተፈታ ባልታሰረ ጊዜ ዞሮ በማስተማር በሚችልበት ጊዜ ያስተምራል፣ በታሰረ ጊዜ ደግሞ አሁንም ይጽፋል። እና የእግዚአብሔርን ቃል ሊታሰር አይችልም፣ የእግዚአብሔር ቃል ሊታሰር አይችልም ብሎ ሲናገር ይሄንኑ ነው ቅዱስ ባስልዮስ ዘቂሳርያም ጭምር ሲናገር እና ሲኖር የነበረ ማለት ነው። በተመሳሳይ በዚህ ዘመንም መጽሐፍትን መጻፍ አንዱ ትልቅ ስራ ሁላ ሊሆን የሚገባና ለትውልድ እንዳለ አድርገን ልናወርሰው የሚገባን ነገር ነውና እነዚህን ነገሮችን ከቅዱስ ባስልዮስ ዘቂሳርያ እንማራለን። ከዛ ደግሞ ባለፈው ደግሞ ከትህርምት ሕይወቱ ራሱ፣ ትህርምት ሕይወት እንግዲህ ለመነኮሳት ብቻ የሚኖር ሕይወት አይደለም። እንደ ራሱ ቅዱስ ባስልዮስ ዘቂሳርያ በሌላ አንቀጽ ላይ የተናገረው፣ ቅድም ስለ ለመነኮሳት የተናገረው ያልነው መጽሐፉ ላይ የተናገረው ነገር አለ። ወንጌል ለመነኮሳት የተሰጠ አይደለም። ወንጌል ለሁሉ ነው። ቤተክርስቲያን ለመነኮሳት አይደለም፣ ለሁሉም ነው። ቅዱስ ሥጋውና ክቡር ደሙ ለሁሉም ነው። መጽሐፍ ቅዱስ ለሁሉም ነው። ባጭሩ ከማግባትና ካለማግባት በቀር ከዛ ውጪ ሁሉም ነገር ለእከሌ ለእከሌ ተብሎ የሚባል ነገር የለም። ስለዚህ የትህርምት ሕይወት ለእነ እከሌ ብቻ የሚሰጥ አይደለም ብሎ ነው የሚናገረው ራሱ እዛው ላይ። ለእነ እከሌ ገዳም ላይ ላሉት የሚሰጥ ብቻ አይደለም፣ ለሁላችንም ልንኖረው የሚገባን፣ እንደ አቅማችን ልንኖረው የሚገባን፣ በስራ ቦታችን፣ በቤታችን ልንኖረው የሚገባ ነገር ነው ብለዋልና የትህርምት ሕይወቱ እንደው የትህርምት ሕይወት ስንል በውስጡ ጸሎት አለው፣ ምጽዋት አለው፣ ስግደት አለው፣ እነዚህን የመሳሰሉ ምግባራት ያሉት ነውና እነዚያን ነገሮችን ከቅዱስ ባስልዮስ ዘቂሳርያ እንማራለን። እና ያንን ነገር ምን ያህል እንኖረው ይሆን ብለን እንደው እሱን ነገር ብንማር ደስ ይለኛል። እና እነዚህና እነዚህን የመሳሰሉ ብዙ ነገሮችን ልንማር እንችላለን ከቅዱስ ባስልዮስ ዘቂሳርያ ሕይወት።
እሺ፣ እንግዲህ መምህር ስለ ቅዱስ ባስልዮስ ዘቂሳርያ እድገትና ትውልዱ፣ መንፈሳዊ ጥሪ፣ የቤተ ክርስቲያን አገልግሎትና ለቤተ ክርስቲያን ያደረጋቸው አስተዋጽኦች፣ በተለይም ደግሞ መንፈሳዊ ጥሪው ወይም እረፍቱ ከዚህ ዓለም የተለየበትን መንገድና ትልቁ የቅዱስ ባስልዮስ ዘቂሳርያ ስራዎች፣ አሁን ላለው ትውልድ ተላልፎ ያለው ስራዎች ምን እንደሆነ ሰፋ ባለ መልኩ ተረድተናልና ከቅዱስ ባስልዮስ ዘቂሳርያ ሕይወት ምንድን ነው መማር የሚገባን? በሕይወታችን ውስጥስ አስርጸን በተግባር እየተገበር ነው ቅዱስ ባስልዮስ ዘቂሳርያን እየዘከር ነው የምንኖርበት ሕይወት ምን መሆን ይገባዋል?
እንግዲህ ስለ ቅዱሳን እንደ አጠቃላይ ስንመለከታቸው እንደው በዚህ ዘመን መናፍቃን መጥተው የማይገባ ስዕል ስለውብን እንጂ እኮ ክርስቶስ አንድ ነው።
ቅዱሳን ደግሞ የእሱ ህዋሳት ናቸው። እኛም ሩጫችንን አለመጨረሳችን እንጂ የክርስቶስ ህዋሳት ነን። ስለዚህ ወደ ያማልዳል አያማልድም ወደሚለው ነገር የመናፍቃኑን ነገር ይዘን ሄድን እንጂ ልክ አሁን ለምሳሌ እጄ እግሬን እርዳው፣ እግር እጄን እርዳው፣ እርዳኝ እባክህ ብሎ አይለምንም እኮ። ስለዚህ እነዚህ ቅዱሳን እርዱን ብንላቸውም ባንላቸውም የክርስቶስ አንድ አካል ስለሆኑ ወይም ደግሞ የክርስቶስ አንድ ህዋስ ስለሆኑ የኛ ህዋሳት ናቸው ማለት የኛ አካል ናቸው። አንድ አካል ውስጥ ያለነን ማለት ነው። እና እነዚህ ቅዱሳን ይህን ያክል ቅርብ ናቸው ለኛ። በጣም ጠየቅናቸውም አልጠየቅናቸውም ጠባቂዎች ናቸው። ስንጠይቃቸው ደግሞ የበለጠ ምን ያህል እንደሚጠብቁን መረዳት እንችላለንና ስለዚህ ቅዱሳንን በዚህ መንገድ ብንመለከታቸው እኛም የክርስቶስ ህዋስ ነን፣ እነሱም የክርስቶስ ህዋስ ናቸው። በዛ አንጻር አንዱ የሰውነት ህዋስ ሌላውን የሰውነት ህዋስ እርዳኝ ቢለውም ባይለውም ሰውነታዊ ተፈጥሮ እንደሆነ ሁሉ ሌላውን መርዳቱ፣ በተመሳሳይ በክርስቶስ ህዋስ ውስጥ ያለን ሰዎች ደግሞ ክርስቲያኖች ደግሞ አንዳችን አንዳችንን መርዳታችን ክርስቶሳዊ ተፈጥሯችን ነው፣ ክርስቲያናዊ ማንነታችን ነው ማለት። ስለዚህ እነሱ እኛን መርዳታቸው ክርስቶሳዊ ተፈጥሯቸው ነው። ስለዚህ በዛ መልኩ አድርገን ብንመለከታቸው አንደኛው። ሁለተኛ ደግሞ ቅዱሳንን መዘከር ከሚለው መዘከር ጥሩ ነው፣ ግን መዘከር ግን በህይወት ቢሆን እነዚህ አባቶች እነ ቅዱስ ባስልዮስ ዘቂሳርያ የበለጠ የሚያስደስታቸው ወር ጠብቀን በእረፍት ቀናቸው ድረስ የሆነ ነገር ማድረግ አይደለም፣ በየቀኑ ማሰብ። አሁን ቅድም እንዳልነው የትህርምት ህይወቱን እንግዲህ ከቅዱስ ባስልዮስ ዘቂሳርያ ምን አብዝቶ ይጸልይ ነበረ ብሎ ምንጠይቅ፣ ከዛ በኋላ ቅዱስ ባስልዮስ ዘቂሳርያን መዘከር ማለት እሱ ይጸልየው የነበረውን የበለጠ ያንን ማድረግ፣ ምን ይበላ ነበረ፣ ምን ያህል ይበላ ነበረ፣ ምን ያህል ይሰግድ ነበረ፣ እንደዚህ የመሳሰሉ ነገሮችን ብናደርግ ቅዱሳንን በእንደዚህ መልኩ አድርገን ብንዘክራቸው በጣም የሚያስደስታቸውና የበለጠ እኔ ልከልለው፣ እኔ ልከልለው፣ እኔ እንዲህ ላድርግለት እያሉ የሚሻሙብን የሚሆኑት በዚህ አንጻር ነው። እና እነዚህን ቅዱሳን እንግዲህ ስንመለከታቸው ቅድምም ጠቀስ ለማድረግ እንደሞከር ነው የስራ ሰዎች ናቸው። የንግግር ሰዎች አይደሉም። የንግግር ወይም ደግሞ የሚያስመስሉ አይነት አይደሉም። የንግግር የተግባር ሰዎች ናቸው። ማነው የተግባር ሶስቱም ሀሳባቸውም ምግባራቸውም ድርጊታቸውም ጭምር ሀሳባቸው፣ ቃላቸው፣ ድርጊታቸው የተስማማላቸው ነውና እንደው ምን ያህል ይስማማልን ይሆን ይህንን ነገር በእንደዚህ መልኩ አድርገን እነዚህን ቅዱሳንም ስንመለከታቸው ቅዱሳን እንግዲህ ሌሎቹ እንደሚመለከቱ ሳይሆኑ የዚህን ያክል በአንድ ቤተሰብ ውስጥ ነው ያለ ነው ማለት። አንድ ቤተሰብ ውስጥ ደግሞ ከሆን እንደ ቤተሰብ ከነሱ ጋርም ጭምር እንዳናሰድባቸው፣ እንዳናሳዝናቸው፣ መንፈስ ቅዱስን ብቻ እኮ አይደለም መንፈስ ቅዱስ ያደረበትንም ጭምር ማሳዘን አንድ ነገር ነውና እነዚህንም ጭምር እንዳናሳዝናቸው መጽሐፍቶቻቸውን ማንበብ እንደው እኮ የእግዚአብሔር ቸርነት እኮ በጣም ነው የሚያስደንቀው። መጽሐፉን የጻፈ ያጻፈ የሰማ ያሰማ ነው ቃል ኪዳኑ የሚያስደንቀው ማለት። እና የነ ቅዱስ ባስልዮስ ዘቂሳርያ እንደው ዛሬ እንኳን ከሰማናት ነገር ማሰማት፣ መጽሐፍቶቻቸውን ደግሞ እንደገና ተርጉሞ ማስተርጎም ራሱ አንድ ስራ ነው። ማሰማት ሌሎች ሰዎችን ጭምር እንዲያነቡ ማድረግ ማለት ነው። እና እንደዚህ ብናደርግ የእነዚህን ሁሉ ቅዱሳን ረድኤታቸው፣ በረከታቸው እቤታቸው እንደ ሰማይ ደመና ሁሉ የሚረብብን ይሆናል እና እንዲህ አድርገን ብንመለከታቸው፣ እንዲህ አድርገን ብንረዳቸው እላለሁ።
አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ባስልዮስ ዘቂሳርያ ነበረ። በቅዱስ ባስልዮስ ዘቂሳርያ ሕይወት አስተምሮና ስራዎች ጉዳይ ላይ ለመጠየቅ እንግዳ አርጌ የጋበዝኩላችሁ መምህር ገብረ እግዚአብሔር ኪደን ነው። ከመምህር ገብረ እግዚአብሔር ኪደ ጋር የነበረን ቆይታ ይህንን ይመስል ነበር። እስከ መጨረሻው አብራችሁን ስለቆያችሁ እናመሰግናለን። እንግዲህ ከቅዱሳን አባቶች በተለይ ከቅዱስ ባስልዮስ ዘቂሳርያ ሕይወት ከምንማራቸው መሰረታዊ ነገሮች አንዱ ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ፣ ብታረዝ አልብሳችሁኛል ወይ፣ እንግዳስ ብሆን ጠይቃችሁኛል ወይ የሚሉትን ነገሮች እያንዳንዱ በቤታችን ያሉትን ትርፍ ከጊዜ ጀምሮ ትርፍ ጊዜያችንን፣ ትርፍ አልባሳቶቻችንን፣ ምግባችንን፣ መጠጣችንን በአጠቃላይ በእኛ ቤት ውስጥ ትርፍ ነው ብለን በተቀማጭ ያደረግናቸው ነገሮች ይህንን ላጡ ነዳያንና እግዚአብሔርን በመተማመን ለሚኖሩ ሰዎች ልናደርግ እንደሚገባ ከቅዱስ ባስልዮስ ዘቂሳርያ ሕይወት ተምረናል። አሁን ያለነውም የጾም ወቅት ላይ ነው። ትልቁ መስዋዕትነትን መስዋዕት የምናቀርብበት፣ በጾም በጸሎት በስግደት ወደ እግዚአብሔር የምንቀርብበት፣ የትህርምት ሕይወትን የምንለማመድበትና በተግባር ማሳየት የሚገባ መሆኑን እንግዲህ ሰፋ ባለመልኩ ቅዱስ ባስልዮስ ዘቂሳርያ ሕይወት ተምረናል። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መምህር፣ እንግዲህ እዚህ ቦታ ላይ ጊዜህን፣ ጉልበትህን፣ ብዙ ነገሮችን አውጥተህ ስላስተላለፍክልን መልእክት እግዚአብሔር አምላክ ቃለ ሕይወት ያሰማልን እያልን በመርሃ ግብሩ ስምና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። እግዚአብሔር አምላክ እንዲህ አይነት መምህራንና የቤተ ክርስቲያን አባቶችን ሊቃውንተ ቤተ ክርስቲያንን አያሳጣን። እድሜውን፣ ጤናውን፣ የአገልግሎት ዘመኑን ይባርክልህ እንላለን። አምላከ ቅዱሳን ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።